እማከላቴ ሰከረ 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 አንተ መውደዳ ሰከረ እሽሽ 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 ሰከረ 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 ተንከራተተ ሰከረ አንተ መውደዳ ሰከረ ፍቅር አበደ እማከላቴ።
በጣም ደስ ይላል። ያው ደስ ይላል። አፋቸው ላይ ራሱ ግጥሙም ቢወላገድ ዜማውም ቢሳሳት ምን ቢል የሆነ ብቻ ፍቅር አለ።
በጣም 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 በእንደዚህ አይነት ነገር famous የሆነ ልጅ ነበር። አንድ ሰከረ ልቤ ሰከረ ሰከረ፣ ነፍሱን ይማር። ከጋሞ ጎፋ፣ አሁን ለብቻ ናቸው። ጎፋ ዞን ውስጥ የጎፋ ልጅ ነው ይሄ አሁን ያልኩ ልጅ ሰከረ። መንትያ አለው፣ ወንድም አለው። I think ቤተሰብ አላቸው የላቸውም እርግጠኛ አይደለሁም።
እሺ፣
ጎዳና ናቸው። So እችን ሰከረን የሚዘፍነው ልጅ በአንድ ወቅት social media ላይ በጣም famous ነበር።
በጣም በጣም በጣም
አሁን በህይወት የለም፣ ሞቷል።
መረጃው አለህ ማለት ነው።
በጣም ነው የሚያሳዝነኝ። አሁን ይህንን ሎሽኬ የሚለውን የጎፍኛ ሙዚቃ ለመስራት ወደ ጎፋ በሄድኩበት ወንድምየውን አገኘሁት።
በጣም ያሳዝን።
በጣም በመልክ ይመሳሰላሉ። ምናልባት ቀንጨብ ተደርጎ የቀረጽኩት ቪዲዮ አለ። ያው ለራሴ ደስ ብሎኝ ያረኩት ነው። ምናልባት ሰው ይማርበታል፣ ሌላው እንደኔ አይነት ያለው ወጣት ይማርበታል ብሎ ከታሰበ ማሳየት ይቻላል።
አዎ፣
ልክ ለቀረጻ በሄድን ወቅት ነው አልባስ ምናምን የሆኑ ነገሮች ለማሟላት ስንሯሯጥ መጣ። ያው ከነቴራን የለበሰው ነጠላ ጫማ ምናምን ትንሽ ቆሽሿል። ይሄ ማስቲሽ ምናምን ቤንዚል ምናምን ይስባሉ፣ ጎዳና ነው የሚኖሩት። መጥቶ ሎሽኬ የሚለውን የኔን ሙዚቃ ገና ግጥሙን እኔ ሳልሸመድድ እሱ ከመጀመሪያው ከ intro ዋ ጀምሮ እያንዳንዷን ንግግሬን፣ ፉከራዎቹን፣ ሙዚቃውን፣
መሀል መሀል የሚገባው።
bridge ኦቹን ሳይዘል ማለት ነው ይላል። ከዛ ቪዲዮ በቃ እየቀረጽኩ ጨፍር ብዬው ጨፈረ ምናምን፣ በቃ መኪናችን ውስጥ አስገባሁት። ከዛ ምንድነህ፣ ማነህ፣ እንዴት እንደዚህ ሙዚቃዬን እንዴት ሸመደድከው ነው ምስል ሙዚቃን ወድጄው ነው። ሙዚቃው ልክ ከቪዲዮ በፊት አንድ ሳምንት I think ቀደም ብሎ I think ተሰርቆም ይሁን ያለቀ መስሏቸውም ይሁን እዛ አካባቢ ላይ ያው ለአመራሮቹ እንዲገመግሙት ሙዚቃው የሚስተካከል ነገር ካለ በሚል ልኬላቸው ነበር ከክሊፑ በፊት።
እሺ፣
So ከአንድ ሳምንት ቀደም ብሎ ነው sample ኡ ተለቀቀ ተባለ። በዛሽ ቅጽበት ውስጥ ነው ሙዚቃውን ሰምቶት የሸመደደውና በጣም ነው በቃ ክሊፑን ስንቀረጽ እኔ lip sync ሳደርግ የሆነ ግጥም እየጠፋኝ ስቸገር፣ እሱ ግን እዛ መኪና ውስጥ አስገባሁት።
የሚገርም ነው።
ገበያ ይዤው ሄድኩ። ሙሉ ልብስ እንደዚህ ከላይ እስከታች አለበስኩት። ሲያወራ በጣም የበሰለ ነገር አለው። መጨረሻ ላይ ሰዎች መጥተው ዘመድህ ነው ወንድምየውም እኮ እንደዚህ ነበር ሲሉ ወንድም አለህ አልኩት። እንዴ አታውቀውም እንዴ አሉ። እንደዚህ የሚታወቅ ወንድም አለ ወይ ስል ሰከረ የሚለው ልጅ አታውቅም? አዎ እሱ እኮ ወንድሜ ነው። የት ነው እሱ ያለው አልኩት። ሞቷል አለኝ።
በጣም ያሳዝናል።
በጣም በቃ ማለት ዛሬ እኮ አስጌ ታዋቂ ዘፋኝ ነው ተብሎ ዛሬ ቴሌቪዥን ላይ interview ቁጭ ብሎ ይሰጣል። ግን እንደዚህ አይነት ደጋፊ ጠያቂ አጥተው ደግሞ አሁን አርቲስት አለን ከምንላቸው በላይ ደግሞ ሀገርን ምናልባት መወከል የሚችሉ አርቲስት መሆን እየቻሉ ጠያቂ አጥተው ደግሞ እንደዚህ የሚሞቱ አሉና በጣም ነው ያሳዘነኝ።
በደንብ
በቃ ወንድምየውን እንደ መካስ ነው ያሰብኩት። በቃ ይሄን ልጅ ሙሉ በቃ ይሄ እንትን ውስጥ ነው፣ ሱስ ውስጥ ምናምን ያለው። እዛ ቪዲዮን ጨርሼ እስክመጣ ድረስ እኔ ጋር ነበር የሚያርፈው። Room ወስደን አጥበነው ምን ብለን አልብሰነው በቃ የተወሰነ ሰው ልጁን የሚያውቁ ሰዎች እግዚአብሔር ይባርክ ምናምን ሲመርቁኝ ነበር። እዛ በኋላ ሙሉ በሙሉ ይዤውም ለመምጣት አስቤ ነበር። ያው ህጉ ምን ይላል የሚለውን አላወቅኩም። እንደዚህ ዝም ብሎ ከጎዳና ሰውን ወስዶ ማሳደግ ይቻላል ወይ፣ መርዳት ይቻላል ወይ? ያው ሰው አሁን እንዳልኩ በጣም ስሜታዊ ነው። ነገር መጠምዘዝ የሚፈልግ ነው። በተለይ አንተም በክፉ የሚያስብህ ካለ issue ያደርጋል ይችን እና የምችለውን ነገር አድርጌ ምን ብዬ ህጉ ምን የሚለውን ካወቅኩ በኋላ መጥቼ ወስድሃለሁ። በቃ ውሰደኝ፣ እኔ ከአንተ ጋር እያለቀሰ ነው ትቼ የመጣሁኝና እግዚአብሔር ፈቃዱ ከሆነ ደግሜ እጅ ያገኘዋለሁ። እንደ ወንድምየው ዝም ብሎ ሞቶ እንደማይቀር ተስፋ አደርጋለሁ።